የጌታ ሰላምና ጸጋ ይብዛላችሁ። እንኳን ለብርሃነ ትንሣኤው አደረሳችሁ። ያው ዛሬ የኢትዮጵያ ፋሲካ የሚከበርበት ዕለት ነው። ከኢትዮጵያ ውጭ የሚኖሩ ሰዎች ሁለት ገና፣ ሁለት ፋሲካ፣ ሁለት አዲስ ዓመት ያከብራሉ። አብዛኞቹም ሁለት ስም እንዳላቸው ይታወቃል። ስለዚህ እንደገና እንኳን ለብርሃነ ትንሣኤው አደረሳችሁ። ዛሬ የምንነጋገረው በሮሜ 8 ላይ ተመስርተን የእግዚአብሔርን አስደናቂ ፍቅር የሚናገረውን ከቁጥር 28 እስከ 39 ያለውን እናነብና ቁጥር 28 ላይ መልእክታችንን እዛ ላይ አድርገን እንቆያለን ማለት ነው። ከቁጥር 28 ጀምሮ በጌታ ስም አነበዋለሁ። እግዚአብሔርንም ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗልና። አስቀድሞ የወሰናቸውን እነዚህን ደግሞ ጠራቸው፣ የጠራቸውንም እነዚህን ደግሞ አጸደቃቸው፣ ያጸደቃቸውን እነዚህን ደግሞ አከበራቸው። እንግዲህ ስለዚህ ነገር ምን እንላለን? እግዚአብሔር ከእኛ ጋር ከሆነ ማን ይቃወመናል? ለገዛ ልጁ ያልራራለት ነገር ግን ስለ ሁላችን አሳልፎ የሰጠው ያው ከእርሱ ጋር ደግሞ ሁሉን ነገር እንዲያው እንዴት አይሰጠንም? እግዚአብሔር የመረጣቸውን ማን ይከሳቸዋል? የሚያጸድቅ እግዚአብሔር ነው። የሚኮንንስ ማን ነው? የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለኛ የሚማልደው ክርስቶስ ኢየሱስ ነው። ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ራብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? ስላንተ ቀኑን ሁሉ እንገደላለን፣ እንደሚታረዱ በጎች ተቆጠርን ተብሎ እንደተጻፈ ነው። በዚህ ሁሉ ግን በወደደን በእርሱ ካሸናፊዎች እንበልጣለን። ሞት ቢሆን ሕይወትም ቢሆን መላእክትም ቢሆኑ ግዛትም ቢሆን ያለውም ቢሆን የሚመጣውም ቢሆን ኃይላትም ቢሆኑ ከፍታም ቢሆን ዝቅታም ቢሆን ልዩ ፍጥረትም ቢሆን በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ሊለየን እንዳይችል ተረድቻለሁ። ሐዋርያው ጳውሎስ በሮሜ መጽሐፍ ምዕራፍ 8 የሚያወራው አሁን ያነበብነው ክፍል ስለ እግዚአብሔር አስደናቂ ፍቅር ነው። ከምዕራፍ 5 እንኳን ጀምሮ ብናየው ምዕራፍ 5 ከቁጥር 1 እስከ 11 ከእግዚአብሔር ጋር ስላገኘነው ሰላም ይናገርና ከቁጥር 12 ጀምሮ ደግሞ ምዕራፍ 6ን ጨምሮ ከክርስቶስ ጋር ስላለን ኅብረት ያስረዳል። ከዛም ምዕራፍ 7 ከሕግ ነፃ ስለመሆናችን ተናግሮ ምዕራፍ 8 ላይ ደግሞ በመንፈስ ቅዱስ ያገኘነውን ሕይወት መናገር ይጀምርና ልክ ከቁጥር 28 ጀምሮ ስለ እግዚአብሔር አስደናቂ ፍቅር በልጁ በክርስቶስ ስለተገለጠው ፍቅር ይናገርና ከዚህ አስደናቂ ፍቅር ማን ሊለየን ይችላል የሚል ጥያቄ ያመጣል። ከዚያም በኋላ ከእግዚአብሔር ፍቅር ሊለዩን ይችላሉ ተብለው የሚታሰቡ አስቸጋሪ ነገሮችን ይዘረዝራል። ሞት ነው፣ ሕይወት ነው ማለት የሕይወት ውጣ ውረድ፣ ጊዜ ነው ያለፈውም የሚመጣውም፣ ቦታ ነው ማለትም ከፍታ ወይስ ጥልቀት፣ መላእክት ናቸው፣ አጋንንት ናቸው፣ ልዩ ፍጥረት ነው። ብዙ ነገሮችን ይዘረዝርና በመደምደሚያው ግን የሚናገረው ከእግዚአብሔር ፍቅር ሊለየን የሚችል አንድም ነገር እንደሌለ ነው የሚናገረው። ማንም ከእግዚአብሔር ፍቅር ሊለየን አይችልም። ይህንን አስረግጦ ይናገራል። ቅዱስ ጳውሎስ ወደዚህ ድምዳሜ የደረሰው ግን እንዲሁ አልነበረም። አስቀድሞ አምስት ጠንካራ ነጥቦችን በቁጥር 28 ላይ አስቀምጧል። እነዚህን ነው ዛሬ የምናየው። እግዚአብሔር እንዲያስተምረን ጸሎት እናደርግና ከዛ እነዚህን አምስት ነጥቦች ተራ በተራ እናያቸዋለን። እንጸልያለን። አምላካችን እግዚአብሔር ሆይ እናመሰግናሃለን። ስለዚህ ጊዜ፣ ስለዚህ ሰዓት፣ ስለ መልካምነትህ፣ ስለ ቸርነትህ ሁሉ ተመስገን። በብዙ ምሕረት ደግፈ በብዙ ጥበቃ ከልለ ለዛሬ ስላበቃህን ስላልጠፋን እግዚአብሔር ሆይ ርኅራሄ ስላላለቀ ምሕረትህ ስላላለቀ በእኛ ላይ እናመሰግንሃለን። ከክፉ ሁሉ ስላዳንከን ከክፉ ሁሉ ስለጠበቅከን ተመስገን። ሁልጊዜም እንደምታደርገው በመንፈስህ በቃልህ በጸጋ እየደገፍከናለንና ስለ ሁሉ ክብርና ምስጋና ላንተ እናቀርባለን። እግዚአብሔር ሆይ ዛሬም በቃልህ እንድታስተምረን እንድታጽናናን፣ በዚህ ክፉ ጊዜ ሊያጽናናን የሚችል በሌለበት ጊዜ ሊያጽናናን የሚችለው ቃልህን በቅዱስ መንፈስ እንድትገልጥልን እንጸልያለን። ልቡናችንን ክፈትልን፣ በመንፈስህ አግዘን፣ በጸጋ ደግፈን። ክብር ሁሉ ላንተ ይሁን። እውነተኛ የነፍሳችን ወዳጅ አንተ ነህና በቃልህ ልባችንን ታረሰርሳለህና በቃልህ ክፉ ነገር ታሳልፈናለንና በቃልህ ከጥፋት ትመልሰናለህ ትገስጻለህና በቃልህ ደግሞ ታበረታናለህና ቃልህ ያለመከልከል እንዲመጣልን እንለምናለን። በጌታ በኢየሱስ ክርስቶስ ስም አሜን።
ሐዋርያው ጳውሎስ በቁጥር 28 ላይ የሚናገረው እንደዚህ የሚል ነው። እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን ነው የሚለው። ስለዚህ ቁጥር 28 ላይ በመመስረት እናውቃለን የሚል ነው ዋናው የዛሬ የመልእክቴ ሐሳብ። እናውቃለን። ሐዋርያው ጳውሎስ እናውቃለን ሲል ነገርን ሁሉ እናውቃለን እያለ አይደለም። የምናውቀውን እናውቃለን፣ የማናውቀውን ደግሞ አናውቅም። ሐዋርያው ጳውሎስ እዚሁ በቁጥር 22 ላይ እንኳን ምን ብሎ ይናገራል? ፍጥረት ሁሉ እስካሁን ድረስ አብሮ በመቃተትና በምጥ መኖሩን እናውቃለን ብሎ ይናገራል። ፍጥረት በአስቸጋሪ ሁኔታ ውስጥ ቢያልፍም፣ በአስቸጋሪ ሁኔታ ውስጥ ቢሆንም፣ እኛ ግን የምንጽናናበት የምናውቀው ነገር አለ። ሁሉን አናውቅም፣ እውነት ነው። ምክንያቱም ቁጥር 26 ላይ ምንድን ነው የሚለው? እንዴት መጸለይ እንዳለብን አናውቅም ነው የሚለው። ስለዚህ ሐዋርያው ጳውሎስ የማያውቃቸው ነገሮች እንዳሉ ግልጽ ነው። ሐዋርያው ጳውሎስ ሲናገር ራሱንም አካቶ እኛንም ጨምሮ ነው እንጂ እናንተ እንዴት መጸለይ እንዳለባችሁ አታውቁም አይደለም የሚለው። ራሱንም ይጨምራል። እንዴት መጸለይ እንዳለብን አናውቅም። ስለማናውቅ ቅዱስ መንፈስ ያግዘናል። ስለማናውቅ ቅዱስ መንፈስ ጸሎታችንን ይመራናል። ስለማናውቅ በቅዱስ መንፈስ ሆነን መጸለይ ይኖርብናል። የመንፈስ ቅዱስ የጸሎት አጋዥነት የመጣው እንዴት መጸለይ እንዳለብን ስለማናውቅ ነው። ሐዋርያው ጳውሎስ ብዙ ነገሮችን ያውቃል። ግን እንዲህ አይነት ነገሮችን እንኳን ሳያቅ ሲቀር በድፍረት አላውቅም፣ እንዴት መጸለይ እንዳለብን አናውቅም ብሎ ይናገራል። መጸለይ ቀላል ነገር ሊመስለን ይችላል። እንዴት መጸለይ እንዳለብን እንዴት አናውቅም፣ እናውቃለን እንጂ እንል ይሆናል እኛ። ሐዋርያው ጳውሎስ ግን እንዴት መጸለይ እንዳለብን አናውቅም ነው የሚለው። በሌሎችም ስፍራዎች የማያውቃቸውን ነገሮች ይናገራል። ለምሳሌ በሁለተኛ ቆሮንቶስ ምዕራፍ 12 ላይ ከ14 ዓመት በፊት ወደ ሰማይ ተወስዶ ሰው ሊያየው ያልተገባውን ነገር እንዳየ ይናገራል። በዛ ክፍል ውስጥ ግን ምን ይላል? የሄደው በስጋ ይሁን ወይም ያለ ስጋ እንደማያውቅ ይናገራል። ቁጥር 2ና ቁጥር 3 አላውቅም ብሎ ሁለቴ ነው የሚናገረው። 14 ዓመት አስቦታል። 14 ዓመት አሰላስሎታል። ግን አልደረሰበትም። አያውቅም። በስጋ ይሁን የሄደው ያለ ስጋ ቅዱስ ጳውሎስ አያውቅም። እንዲሁም ደግሞ በሐዋርያት ሥራ ምዕራፍ 20 ቁጥር 22 ላይ ስንመለከት መንፈስ ቅዱስ ግድ እያለው ወደ ኢየሩሳሌም እንደሚሄድ ያስረዳል። ወደ ኢየሩሳሌም መንፈስ ቅዱስ ግድ ብሎኝ በመንፈስ ቅዱስ ተገፍቼ እየሄድኩ ነው። በመንፈስ ቅዱስ ታዝዤ እየሄድኩ ነው። እስራትና እንግልት እንደሚጠብቀኝ አውቃለሁ። ሌላ ነገር ግን ምን እንደሚጠብቀኝ ዝርዝሩን አላውቅም ብሎ ይናገራል። ስለዚህ ሐዋርያው ጳውሎስ የማያውቃቸውን ነገሮች በድፍረት አላውቅም ብሎ የሚናገር ነው። የሚያውቃቸውን ነገሮች ደግሞ እንዲሁ አውቃለሁ ብሎ የሚናገር ነው። በተለይ በዚህ ዘመን ላለን አገልጋዮች፣ በዚህ ዘመን ላለን አማኞች ይሄ ጠንካራ መልእክት አለው። ዘመኑ መረጃ የበዛበት ዘመን ነው። ብዙ ሰዎች ብዙ ነገር እናውቃለን ብለው ይናገራሉ። Social media ው በዚህ የተጨናነቀ ነው። አገልጋዮችም በተለይ ነቢያት ነን የሚሉ ሰዎች በዚህ ነገር ይቸገራሉ። ሁሉም ነገር እንደሚያውቁ፣ ሁሉም ነገር እግዚአብሔር ምስጢር እንደሚገልጥላቸው፣ ሁሉም ነገር በስላሴ ጉባኤ በስላሴ ምክር ቤት ቁጭ ብለው አብረው ቃለ ጉባኤ ወስደው ተፈራርመው የመጡ የሚመስሉ እንደዛ አይነት ስዕል የሚስሉልን አገልጋዮች ዛሬ አየሩን ሞልተውታል። ሐዋርያው ጳውሎስ ግን በግልጥ ይናገራል፣ አናውቅም፣ እንዴት መጸለይ እንዳለብን አናውቅም። የመጽሐፍ ቅዱስ ነቢያት እንደዚህ ነበሩ። ሁለተኛ ነገሥት ምዕራፍ 4 ላይ ኤልሳ ያቺ ሴት ልጇ ሞቶ ወደ እሱ ስትመጣ እግዚአብሔር ነገሩን ከኔ ሰውሮታል፣ አልገለጠልኝም፣ አልነገረኝም ብሎ ይናገራል። እውነተኛ የእግዚአብሔር ሰዎች የማያውቁትን አናውቅም ይላሉ፣ የሚያውቁትን ብቻ እናውቃለን ይላሉ። ሐዋርያው ጳውሎስ ምንድን ነው የሚለው? እናውቃለን ብሎ በዚህ ክፍል ላይ ተናግሯል። እናውቃለን፣ የምናውቃቸው ነገሮች አሉ፣ ማናውቃቸውም ነገሮች አሉ። ሐዋርያው ጳውሎስ በደፈናው እናውቃለን ሲል ምን እንደሚያውቅ ሳይናገር ቀርቶ አይደለም፣ በግልጥ ይናገራል። ምንድን ነው የምታውቀው ተብሎ ቢጠየቅ 5 ነጥቦችን ተራ በተራ ይዘረዝራል። የመጀመሪያው እግዚአብሔር ይሰራል። እግዚአብሔር ይሰራል። እግዚአብሔር በስራ ላይ ነው። እግዚአብሔር ዛሬ መስራት አልጀመረም። እግዚአብሔር ከስራ ያቆመበት ጊዜ የለም። ጌታችን ኢየሱስ ክርስቶስም በዮሐንስ ወንጌል ምዕራፍ 5:17 ላይ ምን ብሎ ለአይሁዳውያን ይነግራቸዋል? አባቴ እስከ ዛሬ ድረስ ይሰራል፣ እኔም ደግሞ እሰራለሁ። ነገሮች ለመልካም እንደሚሆኑ ይህ ቁጥር ሲናገር ነገሮች ራሳቸውን ለመልካም አድርገው አይቋጩም። ነገሮች ራሳቸው በራሳቸው መልካም አይሆኑም። መልካም የሚያደርጋቸው እግዚአብሔር ነው። የሚሰራ እግዚአብሔር ነው። እግዚአብሔር በሕይወታችን መስራት ጀመረ ብለው የሚመሰክሩ ሰዎች ያጋጥሙን ይሆናል። እኛም አንዳንድ ጊዜ እግዚአብሔር እኮ በሕይወቴ መስራት ጀመረ ብለን ለምስክርነት እንናገራለን። ይሄ የእኛ ውስን ምልከታ ነው። እግዚአብሔር ሁሌም በሕይወታችን በስራ ላይ ነው። እግዚአብሔር በስራ ላይ እንደሆነ ሳንረዳ ቀርተን ሊሆን ይችላል። አላስተዋልን ሊሆን ይችላል። እግዚአብሔር በስራ ላይ ያለ በማይመስልበት ጊዜ ውስጥም እግዚአብሔር ሁልጊዜ በስራ ላይ ነው። እግዚአብሔር የማይሰራበት ዘመን የለም። እኛ አልተረዳን ሊሆን ይችላል እንጂ የሰራ በማይመስልበት በአስቸጋሪ ጊዜ ውስጥ፣ በጨለማ ውስጥ፣ በአስከፊ ነገሮች ውስጥ እንኳን እግዚአብሔር ሁል ጊዜ ይሰራል። ስለዚህ ሐዋርያው ጳውሎስ የሚናገረው ምንድን ነው? እግዚአብሔር ይሰራል፣ እግዚአብሔር እየሰራ ነው፣ ይሄንን እናውቃለን ነው የሚለው። ስለዚህ ዛሬም በዚህ ዘመን ያለን ሰዎች አስቸጋሪ ወቅት ውስጥ ነው ያለነው። እግዚአብሔር በስራ ላይ እንደሆነ ግን ልንዘነጋ አይገባም። ሁለተኛ የምናውቀው ምንድን ነው? እግዚአብሔር መስራቱን ብቻ ሳይሆን እግዚአብሔር የሚሰራው ለመልካም ነው፣ ለሕዝቡ ለመልካም ነው። ክፍሉ የሚነግረን እንደዛ ነው። ለበጎ እንዲደረግ ለመልካም እንዲደረግ ብሎ ነው የሚናገረው። የምናውቀው እግዚአብሔር የሚሰራው ለመልካም መሆኑን ነው። ለምንድን ነው እግዚአብሔር ለመልካም የሚሰራው? ምክንያቱም እግዚአብሔር መልካም ነው። መዝሙረ ዳዊት 119:68 ላይ በአዲሱ መደበኛ ትርጉም እንደዚህ ይላል፣ አንተ መልካም ነህ የምታደርገውም መልካም ነው። እግዚአብሔር በማንነቱ መልካም ነው። እግዚአብሔር በማንነቱ መልካም በመሆኑም የሚያደርጋቸውም ነገሮች ከማንነቱ ከባህሪው የሚመነጩ ስለሆኑ እግዚአብሔር የሚያደርገውን የሚያደርገው ለመልካም ነው። እግዚአብሔር በሕይወታችን የሚሰራው ለመልካም ነው። መልካም ሲባል ግን መልካም ምን ማለት እንደሆነ በራሳችን ትርጓሜ በራሳችን ግንዛቤ አንደመድምም። አለበለዚያ እግዚአብሔር ለምቾታችን ዘብ የቆመ፣ እግዚአብሔር ለድሎታችን ዘብ የቆመ አድርገን ልናስብ እንችላለን። በተለይ በዚህ ዘመን እግዚአብሔርን ማመን፣ እውነተኛ ክርስትና፣ እግዚአብሔርን መከተል ባለጸጋ እንደሚያደርግ ሀብታም እንደሚያደርግ በሚሰበክበት በዚህ ዘመን እግዚአብሔርን መከተል ግቡ ብልጥግናና ድሎትን መቀበል እንደሆነ ተብሎ በሚተረጎምበት ጊዜ ይሄ ክፍል በቅጡ መተርጎም ያለበት ይመስለኛል። ምክንያቱም በመጽሐፍ ቅዱሳችን ላይ አላግባብ ከሚተረጎሙ ክፍሎች አንዱ ይሄ ነው። መልካም የሆነ ነገር ሁሉ ከእግዚአብሔር ነው ብለው ሰዎች ይተረጉማሉ። ይህ ክፍል ግን እንደሱ አይደለም የሚለው። ምክንያቱም ሌሎችም ነገሮች እንዳሉ መልካም ተብሎ የሚተረጎመው ቁጥር 29ና 30 ላይ እንደሚነግረን የእግዚአብሔር መልካም አድራጊነት የሚገለጠው ከዘላለም መዳናችን ጋር ነው። የልጁን መልክ እንድንመስል ነው እግዚአብሔር የሚያደርገው። ስለዚህ ነገሮችን ሁሉ ለመልካም የሚያደርገው ስለ ፍጻሜ ድነታችን ነው የሚያወራው። ክርስቶስን ስለ መምሰላችን ነው፣ ስለተጠራንበት ግብ ነው፣ በመጨረሻ ስለ መክበራችን ነው የሚናገረው። ስለዚህ ስለ ድነት ነው የሚያወራው። የጠራቸውን ያጸደቃቸውን መጨረሻ ያከብራቸዋል። ስለዚህ ስለ መክበር፣ የልጁን መልክ ስለ መምሰል፣ በአጠቃላይ የሚናገረው ስለ ድነት ነው የሚናገረው። ምክንያቱም ችግሮች መኖራቸውንም ይህ ክፍል ይናገራል። ለምሳሌ በዚሁ በሮሜ መጽሐፍ ምዕራፍ 5 ከቁጥር 3 እስከ 4 ብንመለከት እንደዚህ ይላል። መከራ ትዕግስትን እንዲያደርግ፣ ትዕግስትም ፈተናን፣ ፈተናም ተስፋን እንዲያደርግ እያወቅን በመከራችን ደግሞ እንመካለን ብሎ ይናገራል። በመከራችን እንመካለን። ስለዚህ ሐዋርያው ጳውሎስ መከራ መኖሩን ግን መከራ ለመግደል አይደለም፣ መከራ ለጥፋት አይደለም፣ መከራ ከእግዚአብሔር መንግሥት ሊያወጣን አይደለም። መከራ ምን ያስገኛል? ትዕግስትን ያደርግልናል። ትዕግስት ደግሞ ፈተናን፣ ፈተና ደግሞ ተስፋን ያስገኝልናል። ስለዚህ በመከራችን እንመካለን ሲል ሐዋርያው ጳውሎስ ነገር ሁሉ ለመልካም ይሆናል ሲል መከራን የማያቅፍ ነገር አይደለም እየተናገረ ያለው። ስደትን የማያቅፍ ነገር አይደለም እየተናገረ ያለው። ምክንያቱም ከስርም ዘርዝሯል። ሰይፍ ነው ከእግዚአብሔር ፍቅር የሚለየን፣ መከራ ነው ከእግዚአብሔር ፍቅር የሚለየን፣ ሞት ነው ከእግዚአብሔር ፍቅር የሚለየን። በየቀኑ ስላንተ እንገደላለን፣ በየቀኑ ስላንተ እንታረዳለን ብሎ ብዙ መከራዎችን ብዙ አስቸጋሪ ነገሮችን ዘርዝሯል። ስለዚህ እነዚህ ነገሮች አይኖሩም ሳይሆን የሐዋርያው ጳውሎስ መልእክት እነዚህን ነገሮች እግዚአብሔር ለመልካም እንደሚያደርጋቸው ነው የሚናገረው። ስለዚህ ሁለተኛ የምናውቀው ነገር እግዚአብሔር የሚሰራው ለመልካም መሆኑን ነው። ለመልካም ማለት ግን ለፍጻሜ ድነታችን፣ ለመክበራችን በእግዚአብሔር ዘንድ ለመጨረሻው ክርስቶስን ለምንመስልበት ጉዞ የሚሆኑ ነገሮችን ነው ለመልካም ብሎ ሐዋርያው ጳውሎስ የሚያቀርባቸው። ይህንን እናውቃለን። በሶስተኛ ደረጃ እናውቃለን ብሎ የሚናገረው ደግሞ እግዚአብሔር የሚሰራው በነገሮች ሁሉ ውስጥ ነው። ነገርን ሁሉ ነው የሚለው። እግዚአብሔር በመልካም ነገሮች ውስጥ ብቻ የሚሰራ፣ በጥሩ በጥሩ ነገሮች ውስጥ ብቻ የሚሰራ፣ አዎንታዊ ትርጓሜ ባላቸው ነገሮች ውስጥ ብቻ የሚሰራ አምላክ አይደለም። እግዚአብሔር በነገሮች ሁሉ ውስጥ ይሰራል። ቁጥር 17 እና ቁጥር 18ን ስናነብ መከራ መኖሩን ሐዋርያው ጳውሎስ ይነግረናል። ቁጥር 17 እንደዚህ ይላል፣ ልጆች ከሆንን ደግሞ ወራሾች ደግሞ ነን፣ ማለት የእግዚአብሔር ወራሾች ነን። አብረንም ደግሞ እንድንከበር አብረን መከራ ብንቀበል ከክርስቶስ ጋር አብረን ወራሾች ነን። ለእኛም ይገለጥ ዘንድ ካለው ክብር ጋር ቢመዛዘን የአሁኑ ዘመን ስቃይ ምንም እንዳይደለ አስባለሁ ብሎ ይናገራል። ስለዚህ ስቃይ ስለመኖሩ መከራ ስለመኖሩ በሕይወታችን ይናገራል። ይህ ብቻም አይደለም። ቁጥር 23 ላይ እንደዚህ ይላል። ቁጥር 22 ላይ አስቀድሞ ፍጥረት እንደሚቃትት በምጥ ተይዞ ይነግረንና ቁጥር 23 ላይ እርሱ ብቻ አይደለም፣ ማለት ፍጥረት ብቻ አይደለም የሚቃትተው፣ ነገር ግን የመንፈስ በኩራት ያለን ራሳችን ደግሞ የሰውነታችን ቤዛ የሆነውን ልጅነትን እየተጠባበቅን ራሳችን በውስጣችን እንቃትታለን ይላል። ስለዚህ እኛ መቃተት ውስጥ ነው ያለነው። እኛ ስቃይ ውስጥ ነው ያለነው። እኛ መከራ ውስጥ ነው ያለነው። ስለዚህ እነዚህን ሁሉ ነገሮች እግዚአብሔር የሚሰራባቸው ነገሮች መሆናቸውን ነው የሚነግረን። በዚህ ሕይወት ውስጥ አሉታዊ ነገሮች ሁሉ በእግዚአብሔር እቅድ ውስጥ አዎንታዊ ሚና ነው ያላቸው። ከእግዚአብሔር ዘላለማዊ እቅድ፣ ከእግዚአብሔር ዘላለማዊ ዓላማ፣ ከእግዚአብሔር አጀንዳ ጋር ሲታዩ ነገሮች ሁሉ ሞት ቢሆን፣ መከራ ቢሆን፣ ስደት ቢሆን፣ እንግልት ቢሆን፣ ችግር ቢሆን፣ መቃተት ቢሆን፣ አለማወቅ ቢሆን፣ ውስንነት ቢሆን፣ በእነዚህ ሁሉ ነገሮች ውስጥ እግዚአብሔር ለመልካማችን ይሰራል። እግዚአብሔር ለበጓችን ይሰራል። እግዚአብሔር ፍጻሜያችን እንዲያምር ይሰራባቸዋል። እግዚአብሔር የልጁን መልክ እንድንመስል ይሰራባቸዋል። እግዚአብሔር ለመጨረሻው ክብር ተጠብቀን እንድንቆይ ይሰራባቸዋል። ብዙ ጊዜ በተለይ በዚህ ዘመን የምናስበው እግዚአብሔር የሚሰራው በጥሩ በጥሩ ነገሮች ውስጥ ብቻ ይመስለናል። አይደለም። በአስቸጋሪ ነገሮች ውስጥ፣ በአስከፊ ነገሮች ውስጥ እግዚአብሔር ይሰራል። ስለዚህ ምን እናውቃለን? የምናውቀው ነገር ምንድን ነው? በክፉ ነገሮች ውስጥ እግዚአብሔር ይሰራል። መጨረሻቸውን ለመልካም ያደርግባቸዋል። ሐዋርያው ያዕቆብም በምዕራፍ 1 ከቁጥር 2 እስከ 4 በመልእክቱ ላይ እንደዚህ ብሎ ይናገራል። በአዲሱ መደበኛ ትርጉም አነባለሁ። ልዩ ልዩ መከራ ሲደርስባችሁ እንደ ሙሉ ደስታ ቁጠሩት፣ ምክንያቱም የእምነታችሁ መፈተን ትዕግስትን እንደሚያስገኝ ታውቃላችሁ። ምንም የማይጎድላችሁ ፍጹማንና ምሉዓን እንድትሆኑ ትዕግስት ስራውን ይፈጽም ይላል። እግዚአብሔር በምን ውስጥ ይሰራል? በመከራ ውስጥ ይሰራል። በመከራ ውስጥ ለምን ይሰራል? ትዕግስትን እንድናገኝ ይሰራል። ትዕግስት ምንድን ነው የሚጠቅመን? አንዳች ነገር ሳይጎድለን ፍጹማንና ምሉዓን ሆነን ጉዟችንን እንድንጨርስ እርምጃችንን እንድናገባድድ ይረዳናል። ስለዚህ ምን እናድርግ? መከራ ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። መቼ ነበር ለመጨረሻ ጊዜ መከራ ስትቀበሉ እንደ ሙሉ ደስታ የቆጠራችሁት? ብዙዎቻችን ማስታወስ ይቸግረናል። ምናልባትም መከራን መቼም እንደ ሙሉ ደስታ ቆጥረነው የምናቅ ላንሆን እንችላለን። ግን በመከራ ውስጥ እግዚአብሔር ይሰራል። ስለዚህ እግዚአብሔር በነገሮች ሁሉ ውስጥ ለመልካም ይሰራል። አሁን ታዲያ ካለንበት ዘመን ጋር ይሄ ምን ትርጉም ይሰጣል? ያለንበት የወረርሽኝ ዜና ሳር ቅጠሉ የሚያወራበት፣ ሚዲያው በሙሉ በዚህ የተሞላበት፣ በየቀኑ የሞት ቁጥር የምንሰማበት፣ በየቀኑ ውጪ ስንወጣ አፍንጫችንና አፋችንን ሸፍነን ጓንት አድርገን እየተሳቀቀን የምንሄድበት፣ ፊታችንን ላለመንካት ተጠንቅቀን የምንሄድበት ነው። በዚህ ውስጥ መልካም ነገር ሊወጣ ይችላል። በዚህ ውስጥ እግዚአብሔር ይሰራል። አሁን ይሰራል፣ ለፍጻሜያችን ይሰራል። ለምሳሌ ከወረርሽኙ በፊት ከነበረን ሕይወት ጋር ከወረርሽኙ በኋላ ያለን ሕይወት ቢነጻጸር አሁን ያለን ሕይወት የተሻለ ነው። ለምሳሌ የጌታን ዳግም ምጽአት እያስታወስን ነው። ማንቂያ ደወል ነው ተብሎ ይነገራል። ብዙዎቻችን እናወራለን። ጌታ ሊመጣ ነው ማለት ተጀምሯል። ስብከቶች ተጀምረዋል። ማን ያውቃል? ከጥቂት ጊዜ በኋላ ዘማሪዎችም ከፍታ የኔ ድል የኔ መክበር ነው ከፍ ማለት ነው የሚታየኝ ከሚልም ወጥተው ጌታ ይመጣል ብለው ይዘምሩልን ይሆናል። ቤተ ክርስቲያን ማለት ሕንፃው ብቻ እንዳልሆነ ገብቶናል። አሁን ቤተ ክርስቲያን ሕንፃውም ተዘግቶ የምትኖር ለካ የአማኞች መያያዝ ናት ቤተ ክርስቲያን። አገልግሎት ማለት በየቦታው እየተጋበዙ ሕዝብ እየሰበሰቡ መንጎማለልና ማስጨብጨብ፣ ሕዝብን ማዘለል፣ ማስጨፈር እንዳልሆነ አሁን እየገባን መጥቷል። ምክንያቱም እነዚህ ነገሮች ስለቀሩ ነው ይሄ ሁሉ ትዝ እያለን ያለው። ጌታ ቢፈቅድና ብንኖር ማለት ጀምረናል። ወይም እንልም የነበረ እውነትም ይሄ ነገር ትርጉም እንዳለው እየገባን መጥቷል። የብሔር ልዩነት፣ የማንነት ጥያቄ፣ ከዛ ዘር ከዚህ ዘር ከዛ ጎሳ ከዚህ ጎሳ የሚሉት ነገሮች አሁን እየጠፉ መጥተዋል። ቢያንስ አደባባዩ በዚህ አልተሞላም። ለካ ሁላችንም ሰዎች ነን። ጥቁር የለ ነጭ የለ፣ በሽታ ሁሉንም እኩል አደረገው ወረርሽኙ። ስለዚህ አሁን ከወረርሽኙ መምጣት በኋላ ብዙ ነገራችን እየተስተካከለ መጥቷል። ስራችን፣ ትምህርታችን፣ ገንዘባችን እንደማይኖረን በሰለጠነ ሀገር መኖር እንኳን ከችግር እንደማያተርፈን እያስተዋልን መጥተናል። ቅድሚያ የሚሰጠው ለማን እንደሆነ ገብቶናል። አሁን ቤተሰብ ለካ ይቀድማል።
አሁን ቅድሚያ እየሰጠን መጥተናል። ለቤተሰብ ባልና ሚስት አብሮ እንዴት መቆየት እንዳለበት የጠፋቸው ሁሉ እያስታወሱ መጥተዋል። ምናልባትም ከጫጎላ ጊዜያቸው በኋላ ባልና ሚስት ውጪ ሳይወጡ፣ ለሽርሽር ሳይሄዱ፣ በራቸውን ዘግተው አንዳቸው ከአንዳቸው ጋር ጊዜ የሚያሳልፉበት ጊዜ ይሄ ሊሆን ይችላል። ከብዙ ዘመን በኋላ ብዙዎች ዳግመኛ የጫጉላን ዕድል እያገኙ ይመስለኛል። አንዳንዶች ቤት ውስጥ አብረው ማውራት ከሚስታቸው ጋር ከባላቸው ጋር ለብቻቸው ሆነው፣ አንዳንዶች ከልጆች ጋር አብረው መዋል የተቸገሩበት ሁኔታ ነው ያለው። ስለዚህ እየታደሰ መጥቷል የቤተሰብ ሕይወት። ይህ ብቻ አይደለም፣ አብሮ በጸሎት መትጋት፣ መጾም። ብዙዎች ይጾማሉ፣ ብዙዎች ይጸልያሉ። ከቅዱሳን ጋር አብረው በተለያየ ቴክኖሎጂ በመጠቀም ያመልካሉ፣ የእግዚአብሔርን ቃል ይወያያሉ። ብዙ ጠቃሚ ነገሮችን አግኝተናል። ይህ ብቻ አይደለም፣ ተዘጋጅተን መኖር እንዳለብን ገብቶናል። ከምድር ጋር ክፉኛ ተጣብቀን ነበረ። አሁን የችግር ሲመጣ ግን ያላቀቀን ሙጫ እየላላ ጥቂት ወደ ሰማይ ቀና ማለት ጀምረናል። ስለዚህ በዚህ አስቸጋሪ ነገሮች ውስጥ እንኳን እግዚአብሔር ለመልካም ነገራችን እርሱን እንድናቀው፣ ዓይናችን ወደ እሱ እንዲያቀና፣ እሱን እንድንፈልግ፣ ቃሉን በቃ እንድናነብ፣ ቃሉን እንድናጠና፣ ከወገኖች ጋር እንድንተጋ አድርጎናል። ከዚህ በፊት ጊዜ ለመስጠት ለጸሎት፣ ለማንበብ፣ እንደገና ደግሞ ከወገኖች ጋር ጊዜ ለማሳለፍ፣ ወደ ቤተ ክርስቲያን እንኳን ለመሄድ ብዙ ምክንያቶች ነበሩ። ብዙ በቃ መሰልቸቶች ነበሩ፣ መታከቶች ነበሩ። አሁን ግን ሁላችን ትጋት ጨምረን ነው ያለነው። ስለዚህ እግዚአብሔር በዚህ በሞት ወሬ ውስጥ እንኳን፣ በዚህ አስቸጋሪ ነገሮች ውስጥ እንኳን የመጨረሻው ድነታችንን በሚመለከት ለመልካም እየሰራ ነው ያለው። ልጁን ለመምሰላችን ለመልካም እየሰራ ነው ያለው። አገራችንም የሚካሄደውን ነገር ስናይ ሰዎች እያዋጡ ለችግረኞች በከፍተኛ ደረጃ በዚህ አስቸጋሪ ጊዜ ውስጥ ሲቆረሱ እናያለን። ስለዚህ ይሄ ሁሉ የመጣው በክፉ ነገር ውስጥ፣ በአስቸጋሪ ነገር ውስጥ እግዚአብሔር ነገሮችን ለመልካም እንደሚሰራ አንድ ጥሩ ምሳሌ ይሆነናል። እነዚህ ነገሮች በእርግጥ ከወረርሽኙ በኋላ ማወቅ መልካም ነው፣ ግን ወረርሽኝ መጠየቁ እንድናስተውል የሚያሳዝን ነው። ለምንድን ነው አስቀድመን እነዚህን ነገሮች ያላስተዋል ነው? ያሳዝናል። የምድር መንግስታትም ብዙዎቹ ከዚህ በኋላ እንደ በፊቱ የሚሆን አይመስልም። ቅድሚያ ለምን መስጠት እንዳለባቸው እየነቁ ይመስላል። አራተኛ የምናውቀው ነገር እግዚአብሔር ነገሮችን ለበጎ የሚያደርገው ለሁሉ አይደለም፣ ለኃላፊ አግዳሚው አይደለም፣ ለመንገደኛ ሁሉ አይደለም። አስቀድመንም እንደተናገረው ለመልካም የተባለው ለድነታችን ከሆነ የሚድኑት ሁሉም እንዳይደሉ እናውቃለን። እግዚአብሔር ዝም ብሎ እንደ ሳንታ ከረሜላ ለሕፃናት እያደለ እንደሚሄድ እንደሱ ዝም ብሎ እያደለ የሚሄድ አይደለም። እርግጥ ነው እግዚአብሔር ለሁሉም ቸር ነው፣ ለማያመሰግኑት ቸር ነው። በክፎች ላይ ፀሐዩን ያወጣል፣ እውነት ነው። ገና ጠላቶች እያለን እኛን እንደወደደን እግዚአብሔር ጠላቶቹን ይወዳል፣ እውነት ነው። ይሄ ክፍል ግን የሚናገረው እግዚአብሔር ነገሮችን ለመልካም የሚለውጠው ለሚወዱት ብሎ ነው የሚያስቀምጠው። እኛ እንደምንናገረው የተስፋ ቃል አይደለም። አንድ ጊዜ አዲስ አበባ ውስጥ የገናናነት ዘመን መጥቶልሃል የሚል ፖስተር የአንዱ ሐዋርያ ነኝ የሚል ሰው ፎቶ ተለጥፎበት በከተማውን በቃ በሱ አብረቅርቃ ነበረ። ከዛ በኋላ እያየው ትገረም ነበር። ነገር ሁሉ ለመልካም የሚሆነው ፖስተሩን ለሚያነብ ሁሉ ነው፣ ለኃላፊ አግዳሚ ሁሉ ነው። የተለጠፈው በተለያየ ቦታ ነው። ለማን ነው የሚሆነው? አልተናገረም። አንድ ጊዜ ደግሞ አንድ ፓስተር ፌስቡክ ላይ በዚህ 2 ወር ውስጥ አስደናቂ ነገር ይሆንልሃል፣ ይሆንላችኋል ብሎ ጻፈ። ከዛ ጠየቅኩት በውስጥ፣ ለማን ነው የሚሆነው? ለፌስቡክ friend ኦች ሁሉ፣ ያንተን ፖስተር የለጠፍከውን ለሚያይ ሁሉ፣ post ህን like ለሚያደርግ ሁሉ ጠየቅኩት። እግዚአብሔር ግን እንደዚህ አይደለም። ለመንገደኛ ሁሉ፣ ለኃላፊ አግዳሚ ሁሉ አይደለም። ሐዋርያው ጳውሎስ ምን ብሎ ያስቀምጣል? እነዚህ ሁሉ ነገሮች የሚሆኑት እግዚአብሔርን ለሚወዱ ነው። ሰው ሁሉ እኮ everything will be alright ብሎ ይናገራል። ግን እውነት እንደሱ ይሆናል ለሁሉ ሰው? አይሆንም። ክፍሉ እንደሱ አይደለም የሚለው፣ እግዚአብሔርን ለሚወዱ። ሐዋርያው ጳውሎስ ስለ እግዚአብሔር መውደድ በሮሜ ውስጥ ማውራቱ ያስደንቃል። ምክንያቱም በሮሜ መጽሐፍ ውስጥ ቅዱስ ጳውሎስ ስለ ፍቅር ያወራባቸው ክፍሎች በሙሉ የሚያወሩት እግዚአብሔር ስለኛ ፍቅር፣ ለእኛ ስላለው ፍቅር እንጂ የሚያወሩት እኛ እግዚአብሔርን ለመውደዳችን አይደለም። ለምሳሌ ምዕራፍ 5 ቁጥር 5ንም ቁጥር 8ንም ብንመለከት እግዚአብሔር እኛን መውደዱን ነው የሚናገረው። በዚሁ በምዕራፍ 8 ላይ ዝቅ ብለን እንደምናየው ቁጥር 35 ላይ፣ ቁጥር 37 ላይ፣ ቁጥር 39 ላይ ሐዋርያው ጳውሎስ የሚናገረው እግዚአብሔር ለእኛ ስላለው ፍቅር ነው። በሮሜ መጽሐፍ ውስጥ እኛ ለእግዚአብሔር ስላለን ፍቅር የሚናገረው ይህ ክፍል ብቻ ነው። ሌሎች ቦታዎች በሙሉ እግዚአብሔር እኛን መውደዱን ነው የሚናገረው። በእርግጥ ሐዋርያው ጳውሎስ በሌሎች ምንባቦቹ ውስጥ፣ በሌሎች መልእክቶቹ ውስጥ እኛ እግዚአብሔርን ስለ መውደዳችን ይናገራል።
አንድ ሶስቱን ለምሳሌ ማየት እንችላለን። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 9 ዓይን ያላየችው ጆሮም ያልሰማው በሰውም ልብ ያልታሰበው እግዚአብሔር ለሚወዱት ያዘጋጀው እያለ ይናገራል። እግዚአብሔር ለሚወዱት ሰዎች ያዘጋጀው። አንደኛ ቆሮንቶስ ምዕራፍ 8 ቁጥር 3 8:3 ላይ ማንም እግዚአብሔርን ቢወድ እርሱ በእግዚአብሔር ዘንድ የታወቀ ነው ይላል። ማንም እግዚአብሔርን ቢወድ። ኤፌሶን 6:24 ላይ ደግሞ ጌታችን ኢየሱስ ክርስቶስን ባለመጥፋት ከሚወዱ ሁሉ ጋር ጸጋ ይሁን ብሎ ይናገራል። ስለዚህ በዚህ በሮሜ ክፍል ብቻ ሳይሆን በሌሎቹም እኛ ለእግዚአብሔር ስላለን ፍቅር ይናገራል። ይህን ማለቱ አይገርምም። ምክንያቱም እግዚአብሔር ለሰዎች ልጆች ከሰጣቸው ትእዛዛት ሁሉ ትልቁ ትእዛዛት፣ ከትእዛዛት ሁሉ የምትበልጠዋ ትእዛዝ እግዚአብሔር አምላክህን ጌታ አምላክህን በፍጹም ልብ፣ በፍጹም ሐሳብ፣ በፍጹም ኃይል ውደድ የምትል ናት። ስለዚህ ትእዛዝ ነው እግዚአብሔርን መውደዳችን። ስለዚህ ሐዋርያው ጳውሎስ እኛ እግዚአብሔርን መውደዳችንን ቢናገር አያስደንቅም፣ ከኛ የሚጠበቅ ነው። ስለዚህ ነገር ሁሉ ለመልካም የሚሆነው፣ ነገር ሁሉ ለፍጻሜው ያማረ ሆኖ የሚለወጠው፣ እግዚአብሔር ነገሮችን ለመልካም አድርጎ የሚሰራው ለሁሉ ሰው አይደለም፣ እርሱን ለሚወዱት ሰዎች ብቻ ነው። ሐዋርያው ጳውሎስ ይህንን በዚህ ቅንብብ ውስጥ ነው የሚያስቀምጠው፣ ገደብ አበጅቶለታል። ይህንን እናውቃለን። ግን ይህንን ብቻ አይደለም የምናውቀው። በአምስተኛ ደረጃ ደግሞ የምናውቀው ነገር አለ። በተለይ ይሄ በጣም አስፈላጊ ነገር ነው። ምክንያቱም አንዳንዶቻችን እግዚአብሔር ነገርን ሁሉ ለመልካም የሚያደርገው ለሚወዱት ከሆነ እኔ እኮ እግዚአብሔርን በበቂ ሁኔታ አልወድም ብለን ራሳችንን ከዚህ ተስፋ ልናገል እንችላለን። አምስተኛ የምናውቀው ምንድን ነው? እግዚአብሔርን የሚወዱ እንደ ሐሳቡ እንደ ፈቃዱ የተጠሩ ናቸው። ስለዚህ ማንም በራሱ ልብ ንጽሕና እግዚአብሔርን አይወድም። ማንም እግዚአብሔርን ለመውደድ አቅም ስላለው አይወድም። ሁላችን እግዚአብሔርን የምንወድ ከሆነ እግዚአብሔርን ለመውደድ የበቃነው እንደ እግዚአብሔር ሐሳብ እንደ እግዚአብሔር ፈቃድ ስለተጠራን ነው። እሱን ለመውደድም አቅም የሰጠን እግዚአብሔር ነው። ሕይወት በግጥምጥሞሽ በአጋጣሚ እንደው በዕቅድ አልባ በሆነ ነገር የምትመራ አይደለችም። ሕይወት ባለቤት አላት። ታሪክ ባለቤት አለው። ፍጥረት ባለቤት አለው። ስለዚህ እግዚአብሔር አስቀድሞ በወሰነው መሰረት ነው ሕይወት እየተመራ ያለው። ሕይወት ግብ አለው። በእግዚአብሔር እቅድና ፈቃድ የሚመራ ግብ አለው። ስለዚህ እግዚአብሔርን የምንወድ ከሆነ በዚህ ተስፋ ቃል ውስጥ እንታቀፋለን። እግዚአብሔርን የምንወደው ግን በእኛ አቅም አይደለም፣ እንደ ሐሳቡ ስለተጠራን ነው። ስለዚህ በዚህ ማንም ሊኮፈስ አይችልም። እኔ ነገር ሁሉ ለመልካም ይሆንልኛል ምክንያቱም እግዚአብሔርን እወዳለሁ ብሎ ማንም ሊመካ አይችልም። እኔ እግዚአብሔርን በበቂ ሁኔታ አልወድም፣ ስለዚህ ነገር ሁሉ ለመልካም አይሆንልኝም ብሎ ማንም ራሱን ሊያገል አይችልም። እግዚአብሔርን የምንወድ ሁሉ እግዚአብሔርን ለመውደድ የቻልነው እንደ ሐሳቡ ስለተጠራን ነው። መቼም በምንጸልይበት ጊዜ ሁሉ ይህን የምናስታውስ ይመስለኛል። አስቀድመን በተለያየ ጎራ ሆነን ብንከራከርም ልክ ስንንበረከክ ግን እግዚአብሔር ሆይ እንድወድህ ስለመረጥከኝ፣ እንድከተልህ ስለመረጥከኝ፣ ስላዳንከኝ ብለን እግዚአብሔርን እናመሰግናለን። ስንጸልይ ሁላችንም እንደዚህ እንደምንጸልይ አስባለሁ። ስንነሳ ግን ሁላችንም ሌላ የነገረ መለኮት መነጽር ስለምናጠልቅ እንቸገራለን። አንዳንዶች በተለያየ ሁኔታ ይለጥጡትና እግዚአብሔር እነሱን ብቻ እንደወደደ ሌላውን ግን እንዳልወደደ፣ ሌላውን እንደማያድን፣ እነሱን ብቻ ለመዳን እንደመረጠ አድርገው ያቀርባሉ። አንዳንዶች ደግሞ እነሱ እንደፈለጉ እግዚአብሔርን እነሱ እንደመረጡት አድርገው ያቀርባሉ። ክፍሉ ግን እንደዚህ አይልም። እግዚአብሔርን የሚወዱ ሁሉ እንደ እግዚአብሔር ሐሳብ የተጠሩ ናቸው። የእነሱም ድርሻ የእነሱም ኃላፊነት አለ። የእግዚአብሔርም ደግሞ ድርሻ የእግዚአብሔርም ኃላፊነት አለ። ይህንን ነው የሚነግረን። ስለዚህ የምናውቀው አምስተኛ ነገር ምንድን ነው? እግዚአብሔርን የሚወዱ ሁሉ እንደ እግዚአብሔር ሐሳብ የተጠሩ ናቸው። ማንም በራሱ አቅምና ብቃት እግዚአብሔርን አይወድም። ስለዚህ አምስት ነገሮችን አውቀናል ማለት ነው። የማናውቀውን አናውቅም፣ የምናውቀውን እናውቃለን። ምን እናውቃለን? እግዚአብሔር እየሰራ እንደሆነ፣ በዚህ ክፉ ጊዜም እየሰራ እንደሆነ እናውቃለን። ምንድነው እግዚአብሔር የሚሰራው? እግዚአብሔር የሚሰራው ለመልካም እንደሆነ እናውቃለን። ለበጎ እንደሆነ እናውቃለን። ምክንያቱም እርሱ መልካም ነው። መልካም ሲባል ግን ምቾትና ድሎትን ሳይሆን የመጨረሻ ሕይወታችንን፣ ግባችንን፣ የተጠራንበትን የዳንበትን ግብ የሚመለከት ነው። እግዚአብሔር የሚሰራው በሶስተኛ ደረጃ በነገሮች ሁሉ ውስጥ ነው። አሉታዊ ትርጉም እንዳላቸው፣ አሉታዊ ግብ እንዳላቸው በምናስባቸው ነገሮች ውስጥ እንኳን እግዚአብሔር አዎንታዊ እቅዱንና ፈቃዱን ይፈጽማል። በአራተኛ ደረጃ ደግሞ የምናውቀው ምንድን ነው? እነዚህን ሁሉ ነገሮች የሚያደርገው እግዚአብሔር ለሚወዱት ነው።
በአምስተኛ ደረጃ ደግሞ የምናውቀው እግዚአብሔርን የሚወዱ እንደ ሐሳቡ የተጠሩ መሆናቸውን ነው። ለዚህ መጽሐፍ ቅዱስ አንዳንድ ምሳሌዎችን ይሰጠናል። አንድ ሁለቱን እንመለከትና የዛሬውን መልእክት በዚህ እንቋጫለን። የዮሴፍን ታሪክ ማንሳት እንችላለን። ዮሴፍን ወንድሞቹ በክፋት፣ በቅናት፣ በምቀኝነት፣ በተለያየ ነገር አሳልፈው ሰጡት። ሊገሉት ሞከሩ፣ ሸጡት። ብዙ አስቸጋሪ ነገሮችን አለፈ። የሚሆነው ሁሉ ለበጎ አልነበረም በዚህ ውስጥ። ስለዚህ የሆነውን ሁሉ ስናየው እግዚአብሔር በዚህ ክፉ ነገር ውስጥ የሚሰራ አይመስልም። ግን እግዚአብሔር ለሚወዱት ነገርን ሁሉ ለበጎ እንደሚያደርግ ራሱ ዮሴፍ በዘፍጥረት ምዕራፍ 50 ላይ ከያዕቆብ መሞት በኋላ ለወንድሞቹ እንዴት አድርጎ እንደገለጠው እንመለከታለን። እንደዚህ ይላል ዘፍጥረት ምዕራፍ 50 ቁጥር 20፣ እናንተ እኔን ለመጉዳት አስባችሁ አድርጋችሁት ነበር፣ እግዚአብሔር ግን ዛሬ እንደሚታየው ሁሉ የብዙዎችን ሕይወት ለማዳን ለበጎ አዋለው። የተደረገው ለክፉ ነበር፣ ድርጊቱ አሉታዊ ነበር። እግዚአብሔር ግን በዚህ ክፋት ውስጥ መልካም ነገር ሰራ። ፍጥረቱን ለማዳን ግብፃውያንን፣ እስራኤላውያንን፣ ሰዎችን ሁሉ ለማዳን በዮሴፍ መሸጥ፣ በዮሴፍ መሰቃየት፣ በዮሴፍ መከዳት፣ እያለቀሰ ወንድሞቹ አሳልፈው ሲሰጡት በዛ ጭንቅ ውስጥ ጲጥፋራ ቤትም ገብቶ ያለ ወንጀሉ፣ ያለ በደሉ፣ ያለ ኃጢአቱ ሲከሰስ፣ በግፍ ፍርድ ቤት ሲጣል፣ በዚህ ሁሉ ውስጥ ግን እግዚአብሔር ነገርን ሁሉ ለመልካም አድርጎ መለወጥ ይችላልና ለመልካም ለወጠው። እግዚአብሔር ይህን እንደሚያደርግ እናውቃለን። ሌላ ምሳሌ ደግሞ ከነቢዩ ኤርሚያስ ማየት እንችላለን። ነቢዩ ኤርሚያስ በምርኮ ወደ ባቢሎን ለተማረኩት ሕዝቡ ደብዳቤ ይጽፍላቸዋል። ይህንን ከደብዳቤዎቹ መካከል በትንቢተ ኤርሚያስ ምዕራፍ 29 ላይ የተጠቀሰውን እናያለን። በተለይ ቁጥር 11ን ብንጠቅስ ሐሳቡን ግልጽ ያደርግልናል። ምናልባት በአንዳንዶቻችን ቤት የተለጠፈ ጥቅስም ሊሆን ይችላል። ይሄ ለእናንተ የማስባትን ሐሳብ እኔ ያውቃለሁ፣ ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ነገር አይደለም። እንዴት ነው ወደ ባቢሎን መማረክ ለመልካም የሚሆነው? ኢየሩሳሌም ፈራርሳለች። መቅደሱ ፈራርሷል። ሰዎች ቤታቸው ፈርሷል። አገራዊ ክብር ተዋርዷል። ሰዋዊ ክብራቸው ተዋርዷል። ከቀያቸው፣ ከሀገራቸው፣ ከመንደራቸው ተነቅለው ዜግነታቸውን ትተው ተዋርደው ተጎትተው በጦርነት ተሸንፈው ቤተሰብ ተበትኖ የተማረኩ ሰዎች ናቸው ወደ ባቢሎን። ግን እግዚአብሔር ምን ይላቸዋል? ለመልካም ነው። ይህንን ፍጻሜ ያለው ነው። አፍንጫችሁ ስር ያለ የመጀመሪያውን ነገር አትመልከቱ፣ የመጨረሻው መልካም ነው ይላቸዋል። ለምንድን ነው ለመልካም የሆነው? ምንድን ነው ከዚህ ውስጥ የወጣው ብለን ብንመለከት አስቀድመው የሚሄዱት ጣዖት በማምለክ ምክንያት እንደሆነ እናውቃለን። እስራኤላውያን ከምርኮ ሲመለሱ ግን በጣዖት አምልኮ አልተከሰሱም። አስቀድመው በጣም ጣዖት በማምለክ እግዚአብሔርን ያስቸግሩት ነበር። ከምርኮ ከተመለሱ በኋላ ግን ከምርኮ መልስ የተጻፉትን መጽሐፍት ብንመረምር እንደምንረዳው ጣዖት አምልኮ በእስራኤላውያን መካከል አልነበረም። ሐጌን፣ ዘካርያስን፣ ሚልኪያስን፣ እዝራን፣ ነህምያን፣ ሌሎችንም መጽሐፍት ብናነብ አንዳቸውም እስራኤልን በጣዖት አምልኮ አይከሱም። ስለዚህ በዛ መማረካቸው ለመልካም ሆነ። የጣዖት አምልኮን እርግፍ አድርገው ትተው ወጡ። ይሄ ብቻ አይደለም። ድሮ የሚያመልኩት ወደ መቅደስ በመሄድ ብቻ ነበር። አንድ መቅደስ ነበር የነበረው በኢየሩሳሌም። አሁን ግን በምኩራብ በአካባቢ በአካባቢያቸው አስር አስር እየሆኑ እየተሰበሰቡ በዛ ቦታ ላይ እግዚአብሔርን ቃል መነጋገርን ለምደው የመጡትና ምኩራብ የሚባለው ነገር በእስራኤል ምድር የተገኘው ከምርኮ መልስ ነው። ስለዚህ ነገሮች በምንም መልኩ ይምጡ፣ በምንም መልኩ ይጀምሩ፣ ዓላማቸው የክፉ ይሁን፣ በጠላትም ይምጣ፣ በሰውም ስህተት ይምጣ፣ እግዚአብሔር ለመልካም ሊያደርግልን ይችላል። በተለይ እዚህን ወረርሽኝ ስንመለከት ብዙ መላምት ይመታል። ሰይጣን ነው ያደረገው፣ የለም እግዚአብሔር ነው ያደረገው የሚል ክርክር አለ። ሰዎች ናቸው ያደረጉት፣ ሆን ብለው በቃ ለ biological ጦር መሳሪያነት በቤተ ሙከራ ፈብርከውት ነው የሚሉ ሐሳቦች አሉ። የለም አምልጧቸው በስህተት የመጣ ነው የሚሉ አሉ። ብዙ መላምቶች አሉ። እኛም አንዱን እየደገፍን አንዱን እየተቃወምን ትንታኔ እንሰጥ ይሆናል። የምናውቀውን እናውቃለን፣ የማናውቃቸውን ነገሮች ደግሞ አናውቅም። ትክክለኛው ነገር ምን እንደሆነ አናውቅም። የተደበቀ የተሰወረ ነገር ሊኖር ይችላል፣ አናውቅም። አንድ ነገር ግን በእርግጠኝነት እናውቃለን። በዚህ ክፉ ነገር ውስጥ እግዚአብሔር እየሰራ አለ። የሚሰራው ደግሞ ለበጎ ነው። እሱ መልካም አምላክ ነው። ለፍጻሜያችን ነው የሚሰራው። በነገሮች ሁሉ ውስጥ ይሰራል። እግዚአብሔርን እንወዳለንና ነገሮች ሁሉ ለመልካም ይሆኑልናል። እግዚአብሔርን መውደዳችን ግን የሚለካው በእግዚአብሔር በመጠራታችን ነው። እግዚአብሔር ስለጠራን ነው። ብዙዎቻችን እግዚአብሔርን መፈለጋችን በዚህ ምክንያት እየጠነከረ መጥቷል። ከዚህም ችግር ማለፍ በኋላ ምናልባት ዓለማችን ከባድ የኢኮኖሚ ድቀትን፣ በጣም ከባድ የኢኮኖሚ አስቸጋሪ ሸለቆ ውስጥ ታልፍ ይሆናል። በዛም ውስጥ ግን እግዚአብሔር ይሰራል። እግዚአብሔር ሁሌም የሚሰራ አምላክ ነው። እግዚአብሔር ሁሌም በስራ ላይ ያለ አምላክ ነው። እግዚአብሔር ሁሌም ነገሮችን እርሱን እንድንመስል፣ ልጁን እንድንመስል፣ ወደ እሱ እንድንጠጋ፣ ወደ እሱ እንድንቀርብ፣ ዓላማው በሕይወታችን እንዲፈጸም የሚረዳበት መንገድ አለው። ይሄ ነገር ባይኖር ኖሮ፣ በዚሁ ከምድር ጋር ተጣብቀን ጉዟችንን ብንቀጥል ኖሮ ምናልባት ብዙዎቻችን ወደ ረፍቱ ሳንገባ ከመንገድ ልንቀር እንችል ነበር። ነገር ግን እግዚአብሔር በዚህ ውስጥ ተጠቅሞ ከመንገድ እንዳንቀር ወደ ቤቱ፣ ወደ ፍጻሜያችን፣ ወደ አማረው ግብ እየመራን ነው ያለው። ሕይወት ይርዘምም ይጠርም እንፋሎት ነው። ረጅም ዕድሜ ብንኖርም ከዘላለሙ ጋር ሲወዳደር እንፋሎት ነው። ስለዚህ እግዚአብሔር በዚህ ውስጥ ዘላለማችንን እያሳመረልን ያለው። ከሁሉ የሚበልጠውም ይሄ ነው። በምድር ላይ ድሎት ቢኖረን፣ በምድር ላይ ምቾት ቢኖረን፣ በምድር ላይ ስኬት ቢኖረን ፍጻሜያችን ካላማረ ምን ዋጋ አለው? ተቸግረንም ቢሆን እግዚአብሔር ችግሩን ፍጻሜያችንን ለማሳመር ከተጠቀመበት ግን እግዚአብሔርን እናመሰግናለን። ክብር ሁሉ ለእግዚአብሔር ይሁን። የጌታ ሰላምና ጸጋ ይብዛላችሁ።